ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሐምሌ 17 ቀን 2017 ዓ.ም የጣና ቴሌቪዥንን የቀን ዜናችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በአክብሮት እየጋበዝን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። መላው የጎንደር ቀጠና ብርቱ ተጋድሎ ሲደረግበት ውሏል። ከዘንዘልማ እስከ መተማና ከጨጮ እስከ አርማጭሆ ባሉት የጎንደር ቀጠናዎች ብርቱ ተጋድሎ የተደረገው በ15 ግንባሮች ነው። የተጋድሎቹን ዝርዝር መረጃ በዜናችን የምናስደምጣችሁ ቀዳሚ ዜናችን ነው። የብልጽግናው አገዛዝ አዲስ አበባ ላይ ሽብር ፈጽሟል። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል እንዲሉ ብልጽግናም አዲስ አበባ ላይ ያቀደውን ወንጀል ለመሸፈን በራሱ ተቋም ላይ ቦምብ አፈንድቷል። የፖለቲካና ወታደራዊ ተንታኞችን አስተያየት አካተን ያሰናዳነውን መረጃ እናስደምጣችኋለን። ፕሬዚዳንት ኢሳያስ ደግመውታል። ብልጽግና የራሱን የቤት ሥራ ሳይሰራ ለሌሎች አገራት ፍላጎት ማስፈጸሚያ ራሱን ፈረስ አድርጎ ቀጠናውን እያተራመሰው ነው። ከዚህ በላይ መታገስ አንችልም፣ አርፈህ ተቀመጥ በማለትም ቆምጨጭ ያለ መልእክት አስደምጠዋል። በዜናችን ታደምጡታላችሁ። ከግማሽ ቢሊዮን ብር በላይ በብልጽግና እንደተቀሙ የተናገሩት አቶ ልደቱ ይህ ድርጊት የነጩ በሬ በጅብ የመበላት ምሳሌ መሆኑን አስረግጠው ተናግረዋል። ነግ በኔ ነውና ሁላችሁም ይህንን ስርዓት በማውገዝ ከጎኔ ካልቆማችሁ ነገ ሁሉም በየተራ ያለቅሳል በማለትም የትግል ጥሪ አቅርበዋል። ሙሉ መልእክታቸውን እናቀርብላችኋለን። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዘገባው እናመራለን። አብራችሁን ቆዩ። በቅድሚያም የጎንደሩ ትንቅንቅ በ15 ግንባሮች ቀጥሎ ውሏል። የአማራ ሕዝብ የህልውና ትግል ወሳኝ የድል ወቅት በሆነው በዚህ የክረምት ወቅት ካለፉት 2 ሳምንታት ጀምሮ ተጠናክሮ የቀጠለው የጎንደር ቀጠና ተጋድሎ ከትናንት የቀጠለው ውጊያ ዛሬም በ15 ግንባሮች እየተካሄደ ውሏል። በጎንደር ቀጠና ከደቡባዊ ጎንደር ዘንዘልማ ቀበሌ ጀምሮ እስከ መተማ ባለው ቀጠናና ከጨጮ ግንባር እስከ አርማጮና ደንቢያ ድረስ ብርቱ ውጊያ እየተካሄደ መሆኑን የፋኖ ቃል አቀባዮች ተናግረዋል። በዚህም በ15 የአውደ ውጊያ ግንባሮች ሲካሄዱ ያሉ ሲሆን በጣቁሳ አውራጃ በነበረው ተጋድሎ አይሸሽም ብርጌድ የአርበኛ ባበ ሰጠኝ ዋግነርን መስዋዕትነት የተቀበለ ድል ተቀዳጅቷል። 3 ምሽጎችንም መስበር ችሏል። በዚህ ውጊያ የብልጽግናውን 2 መስመራዊ መኮንኖች ጨምሮ ከ10 በላይ ሰራዊት እርምጃ የተወሰደበት ሲሆን አሲርን ለማስለቀቅ የገባው የብልጽግና ሰራዊት ሙሉ በሙሉ በፋኖ ተመቶ በረሃ ላይ ቀርቷል ሲሉ የጣና ቴሌቪዥን ምንጮች ገልጸዋል። በዚህ ግንባር የበጌምድር ክፍለ ጦር ጣና ብርጌድ የፈጸመችው ተጋድሎ ከፍተኛ እንደነበር የዓይን እማኞች ገልጸዋል። ባለፉት 4 ተከታታይ ቀናት በመተማና በአርማጭሆ ታላቅ ተጋድሎ አድርጎ ከፍተኛ ድል እንደተቀዳጀ የገለጸው የአፋባ ሰሜን አማራ ቀጠና የሱዳን ኮሪደርን አብዛኛውን ክፍል መቆጣጠሩን አስታውቋል። በዚህ ግንባር በታላቁ አርበኛ ሲሳይ አሸብር የሚመራው ጎቤ ክፍለ ጦር በብልጽግናው ሰራዊት ላይ ታላቅ ድል የተቀዳጀ ሲሆን ውጊያዎቹ ዛሬም ከመተማ እስከ አርማጭሆ ባለው ቀጠና ሲካሄዱ ውለዋል። ሌላው ብርቱ ውጊያ ሲካሄድበት የዋለው የደቡባዊ ጎንደር ቀጠና ሁለቱ የጋይንት አውራጃዎችና ጉና በጌምድር አውራጃዎች ሲሆኑ የገብርየ ክፍለ ጦር፣ ውባንተ አባተ ተወርዋሪ ክፍለ ጦር፣ አንበሳው ጋይንትና ተራራው ራስ ጉና ክፍለ ጦሮች ያደረጉትን የቅንጅት ተጋድሎ አስመልክቶ የአካባቢው ነዋሪዎች ሲናገሩ ውጊያው ከትናንት ምሽት የጀመረ ነበር። በጣም ከፍተኛ ውጊያ ተደርጓል። ዛሬ ከማለዳው ጀምሮ የመንግስትን ሰራዊት አስከሬን እያነሳን ውለናል በማለት ተናግረዋል። ግዙፉ ገብርየ ክፍለ ጦር ባሳለፍነው ሳምንት የታች ጋይንት አውራጃ መቀመጫ የሆነችውን አርብ ገበያን ተቆጣጥሮ የብልጽግናውን ሰራዊት ከፍተኛ ሰዋዊና ቁሳዊ ኪሳራ ማድረሱ አይዘነጋም። ተራራው ራስ ጉናና አንበሳው ጋይንት ክፍለ ጦሮች በበኩላቸው በዘመቻ ሰማዕታት ከጉና በጌምድር ወረዳ ክምር ድንጋይ እስከ ወለላ ባር በተደረገው ውጊያ ብርቱ ተጋድሎ አድርገው ታላቅ ድል መቀዳጀታቸው ይታወሳል። በቅርቡ የተደራጀው አፋድ ጎንደር ጠቅላይ ግዛት እዝ ጄኔራል ፈንታ በላይ ክፍለ ጦር በበኩሉ በሊቦ ከምከምና እብናት አውራጃዎች ውጊያ ሲያደርግ የዋለ ሲሆን 2 ምሽጎችን ሰብሮ 5 የብልጽግና ሰራዊት አባላትን እርምጃ ወስዷል። 3ቱን ደግሞ በእጁ መያዙ ታውቋል። የአፋባ ሰሜን አማራ ቀጠና አባል የሆኑት ዙዛምባ ንጉሱ ክፍለ ጦርና ገብረ መስቀል ብርጌድ ከበለሳ እስከ ፋርጣ ወረዳ ጉብዳ ጊዮርጊስና መደብ ማርያም በተባሉ ቀጠናዎች ውጊያ ሲያካሂዱ ውለዋል። ጉብዳ ጽዮን በተባለው ልዩ ቦታ ላይ በተደረገ ውጊያ አንድ የብልጽግና ፓትሮል ተሽከርካሪ በፋኖ ተመቶ የወደቀ ሲሆን ይህም በአንድ ሳምንት ውስጥ ሁለተኛው መሆኑ ነው። በአጠቃላይ የጎንደር ቀጠና ከትናንት ምሽት ጀምሮ እስከ ዛሬ እኩለ ቀን ድረስ በ15 ግንባሮች ብርቱ ውጊያ ሲካሄድ የዋለ ሲሆን የብልጽግና ሰራዊት በርካታ ተተኳሽና የነፍስ ወከፍ መሳሪያውን ለፋኖ አስረክቧል ሲሉ የዓይን እማኞች ተናግረዋል። ይህ የክረምት ወቅት ፋኖ በወታደራዊ ድል ብቻ ሳይሆን በወታደራዊ ትጥቅም አቅሙን ለማሳደግ ብርቱና የተቀናጀ ውጊያ ማድረግ እንዳለበት የአፋር ጎንደር ጠቅላይ ግዛት እዝ ቃል አቀባይ አርበኛ ኪሩቤል ጎቤ መናገሩ ይታወሳል። ወደ ሌላኛው ዜናችን አለፍን። በአዲስ አበባ መንግስታዊ ሽብር ተፈጸመም። የብልጽግናው አገዛዝ የአዲስ አበባን ወጣት በጅምላ እያፈሰና ወዳልታወቀ ስፍራ በመውሰድ እያሰቃየ ሲሆን ለዚህ መንግስታዊ ወንጀሉ መደበቂያ እንዲሆነው በማሰብም በፖሊስ ጣቢያዎች ላይ ቦምብ በማፈንዳት ሽብር ፈጽሟል። በ1990ዎቹ አጋማሽ ላይ አዲስ አበባ ፒያሳ በሚገኘው ትግራይ ሆቴል ላይ ህወሓት ቦምብ አፈንድቶ ኦነግ ሽብር ፈጸመ ብሎ እንደወነጀለው ሁሉ የብልጽግናው አገዛዝን በተመሳሳይ ትናንት ሁለት ፖሊስ ጣቢያዎች ላይ ቦምብ በማፈንዳት ጉዳት አድርሷል። በደረሰው ፍንዳታም ፖሊሶችን ጨምሮ ሌሎች ንጹሐንም ጉዳት እንደደረሰባቸው ታውቋል። በአዲስ አበባ ህዝባዊ ቁጣ ይነሳብኛል ብሎ የሰጋው ብልጽግና ይህን ስጋቱንም የጸጥታና ደህንነት የጋራ ግብረ ኃይሉ የስጋት ትንተና እንዲያቀርብ ትዕዛዝ ሰጥቷል። የጋራ ግብረ ኃይሉ በተሰጠው ትዕዛዝ መሰረትም ስጋት አንዣቧል የሚል ሪፖርት አቅርቧል። 6 አባላት ያሉት የግብረ ኃይል ከአቶ ሬድዋን ሁሴን በስተቀር ሁሉም የአንድ ብሔር አባላት ብቻ የተወከሉበት ሲሆን የግብረ ኃይሉ ሰብሳቢ ደግሞ የብልጽግናው ሊቀመንበር አብይ አህመድ ናቸው። የብልጽግናው ሊቀመንበርም ሆኑ የአዲስ አበባ ከንቲባዋ በተደጋጋሚ እንደገለጹት ኦሮሞ ጠል አስተሳሰብ ያለው የአማራ ጽንፈኛ በአዲስ አበባ በብዛት እየተንቀሳቀሰ ነው ሲሉ መናገራቸው ይታወሳል። በዚህ የጥላቻና የዘር ማጥፋት ጥሪ ንግግራቸው በመነሳትም ወጣቶችን በጅምላ ማፈስና ወዳልታወቀ ቦታ እየወሰዱ ማሰቃየት ለዓመታት ያለማቋረጥ ሲፈጽሙ ቆይተዋል። ለወራት ረገብ ብሎ የነበረው ወጣቶችን የማፈስ ተግባር ባሳለፍናቸው 3 ቀናት በድጋሚ ተጀምሯል። ይህን ድርጊት አስመልክቶ የተጠናከረ የሚዲያ ዘገባና የሰብአዊ መብት ተቆርቋሪ ተቋማት ጫና እንደሚደርስበት ቀድሞ የሰጋው የአብይ አህመድ መንግስት በአዲስ አበባ የሽብር ተልዕኮ የሰጣቸው ወጣቶች በብዛት ተሰማርተዋል፣ የሽብር ድርጊታቸውንም ተመልከቱ ለማለት በማቀድ ፖሊስ ጣቢያዎች ላይ ቦምብ በማፈንዳት መንግስታዊ ሽብር ፈጽሟል። የመንግስት ሰራተኞች ከአዲስ አበባ ከተማ አስተዳደርና ከፌዴራል ተቋማት ብሔራቸውን መሰረት ያደረገ ጅምላ ቅነሳ እንደሚደረግ ይጠበቃል። በዚህ የተነሳ ደግሞ ህዝባዊ ቁጣና የከተማ አመፅ እንደሚነሳ የሚጠበቅ ነው። የብልጽግናው ፓርላማ በተከታታይ የሚያወጣቸው የግብር አዋጆቹና የማክሮ ኢኮኖሚው መዛነፍ በኑሮ ውድነት ላይም ከፍተኛ ማህበራዊ ኢኮኖሚያዊ ቀውስ ፈጥሯል። እነዚህ ሁነቶች ተዳምረው በብልጽግናው አገዛዝ ላይ ህዝባዊ ቁጣ የመነሳት ስጋት እንዳንዣበበበት ተረድቷል። ይህን ለመከላከል በማሰብም ነው ብልጽግና አስቀድሞ አፈሳ፣ አፈናና መንግስታዊ ሽብር የፈጸመው። ይህ በእንዲህ እንዳለ የብልጽግናው አገዛዝ ረብ የለሽ ፕሮጀክት የሆነው የኮሪደር ልማት አዲስ አበባን ለከፍተኛ የጎርፍ ስጋት ማጋለጡ ተረጋገጠም። ብልጽግናው አዲስ አበባ ከተማ ላይ ሰራሁት የሚለው የኮሪደር ልማት የጎርፍ ማፋሰሻና ቆሻሻ ማስወገጃ መስመር በአግባቡ ያልተገነባበት በመሆኑ መጠነኛ ዝናብ ሲዘንብ ለህዝብ ደህንነት አሳሳቢ የጎርፍ መጥለቅለቅ አደጋ አስከትሏል። በኢትዮጵያ ያለው የዝናብ መጠን መጠነኛ መሆኑ የሚታወቅ ቢሆንም በዓለም የአየር ንብረት ለውጥ መዛባት ምክንያት ወቅቱን ያልጠበቀና ከፍተኛ መጠን ያለው ዝናብ የሚዘንብ ከሆነ የአዲስ አበባ ከተማ ህልውና የከፋ ስጋት ላይ እንደሚሆን ምሁራን ገልጸዋል። የአርባ ምንጭ ዩኒቨርሲቲና የአዲስ አበባ ዩኒቨርሲቲ የውሃ ምህንድስና መምህራን ለጣና ቴሌቪዥን በሰጡት አስተያየት ከቅርብ ዓመታት ወዲህ የአየር ንብረት ለውጥ አሉታዊ ስጋቱ ከአንደኛው ዓለም ወደ ሶስተኛው ዓለም በፍጥነት እየተዳረሰ ነው። ትናንት በአዲስ አበባ የተመለከትነው የጎርፍ መጥለቅለቅ ከዓመታት በፊትም በመጠኑ ተመልክተነው ነበር። ባለፈው ዓመት ከነበረው በበለጠ መጠን ነው የትናንቱ የነበረው የውሃ ክምችት። በዚህ ከቀጠለና ከዚህም የበለጠ የዝናብ መጠን ያለው ዝናብ የሚዘንብ ከሆነ ከተማዋ አደጋ ላይ ትወድቃለች ብለዋል። የአዲስ አበባ ከንቲባ አዳነች አቤቤ ከዚህ በፊት የኮሪደር ልማቱ አድማቂ ናቸው ተብለው የተተከሉት አምፖሎች በየጊዜው እየወደቁ መሆናቸውን አስመልክቶ ሲናገሩ ሌሊት ሌሊት ቡለኖቹን የሚፈቱ ህገወጦች ስላሉ ነው አምፖሎቹ የሚወድቁት። የአምፖሎቹን ቡለን የሚፈቷቸውን ግለሰቦች በደህንነት ካሜራ ይዘናቸዋል ማለታቸው ይታወሳል። የጎርፍ መጥለቅለቁን በተመለከተስ በከንቲባዋ የሚሰጠው ማስተባበያ ምላሽ ምን ሊሆን ይችላል የሚለውን ወደፊት የምናየው ይሆናል። ዜናዎቻችን እንደቀጠሉ ናቸው። ፕሬዝዳንት ኢሳያስ ደገሙት።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ብልጽግና የራሱን የቤት ስራ ትቶ ለተባበሩት አረብ ኤሚሬትስ በመላላክ ቀጠናውን መረበሹን ያቁም ሲሉ በግልጽ ተችተዋል። ከቀናት በፊት በአገራቸው ብሔራዊ ቴሌቪዥን ቀርበው ዘለግ ያለ ቃለ ምልልስ ሰጥተው የነበሩት ፕሬዝዳንት ኢሳያስ ገና የሚቀረኝ ስላለ መለስበታለሁ ሲሉ ነበር የመጀመሪያውን ቃለ ምልልስ የዘጉት። ትናንት ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ደግሞ የብልጽግና መንግስት የባህር በር ለማግኘት በሚል ሰበብ ቀጠናውን ለማተራመስ ባይሞክር ይሻለዋል፣ አጀንዳው የኢትዮጵያ ሳይሆን የተባበሩት አረብ ኤሚሬቶች ነው ብለዋል። ፕሬዝዳንቱ በቃለ ምልልሳቸው ካነሷቸው በርካታ ነጥቦች መካከል የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ የራሱ የቤት ስራዎች አሉት። መስራት ከፈለገ እነዚያን ቅድሚያ ሰጥቶ ይስራ። ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? በእኔ እምነት ይህንን ማድረግ አያስፈልግም ሲሉ የገለጹት ይገኝበታል። የብልጽግናውን አገዛዝ በጠባጫሪነት የከሰሱት ፕሬዝዳንት ኢሳያስ የአዲስ አበባ ባለስልጣናት ኤርትራን መነካካታቸው ዋጋ እንደሚያስከፍላቸው የገለጹ ሲሆን የከፋ ነገር ከመጣ ውጤቱ ለማንም ስለማይበጅ ካሁኑ ይህንን ድርጊታችሁን አቁሙ በማለት አሳስበዋል። ፕሬዝዳንቱ በቃለ ምልልሳቸው ከተባበሩት አረብ ኤሚሬቶች በየቀኑ የጦር መሳሪያ ይጎርፋል ሲሉ የተናገሩ ሲሆን ብልጽግና የባህር በር ብሎ የገባበት የጠባጫሪነት ድርጊት ለተባበሩት አረብ ኤሚሬቶች ፍላጎት ነው። የተባበሩት አረብ ኤሚሬቶች ከግብፁ ስዊዝ ካናል እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የገባች ሀገር ናት ሲሉ ተናግረዋል። ብልጽግናም በዚህ የፖለቲካ ፍላጎት ተጠልፎ ነው ወደ ጦርነት ካልገባው የሚለው በማለትም ገልጸዋል። የኢትዮጵያና የኤርትራ ውጥረት እየጨመረ መምጣቱን ተከትሎ የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ ሰሞኑን ከብልጽግናው ሊቀመንበር ጋር በስልክ መወያየታቸው ይታወሳል። በወቅቱ የሁለቱ ባለስልጣናት ውይይት በአፍሪካ ቀንድ ውጥረት ዙሪያ እንደተነጋገሩ የተገለጸ ሲሆን ጦርነቱን ለማስቀረት ሁሉም የድርሻውን እንዲወጣ መጠየቃቸውን የጣና ቴሌቪዥን ዲፕሎማቲክ ምንጮች ገልጸዋል። የኤርትራው ፕሬዝዳንት በትናንቱ ቃለ ምልልሳቸው የብልጽግናውን መንግስት ከጀርባው ተቀምጠው የሚነዱት ኃይሎች መኖራቸውን የገለጹ ሲሆን በተለይም የተባበሩት አረብ ኤሚሬቶች፣ እስራኤልና አሜሪካ ዋና ዋናዎቹ ጋላቢዎች መሆናቸውን ገልጸዋል። እነዚህ ሶስት ኃይሎች ደግሞ ለአፍሪካ ቀንድ ቀውስ ቀዳሚ ተጠቃሽ መሆናቸውን ተናግረዋል። የብልጽግናው አገዛዝ የባህር በርን ምክንያት በማድረግ የህልውና ጦርነት ብሎ የሰየመውን ውጊያ ለማካሄድ ዝግጅቱን ማጠናቀቁን በተደጋጋሚ ጊዜ ሲገልጽ ቆይቷል። ይህን ተከትሎም ፕሬዚዳንት ኢሳያስ በቅዳሜ ምሽቱ ቃለ ምልልሳቸው የሕፃናት ማስፈራሪያ ብለው የጠሩትን የብልጽግና የጦርነት ትንኮሳ በትናንቱ ዝግጅታቸውም በእጅጉ ኮንነውታል። በመጨረሻም ከግማሽ ቢሊዮን ብር በላይ የሚገመት ቋሚና ተንቀሳቃሽ ንብረት በአገዛዙ ተዘርፌያለሁ። ለኢትዮጵያ ዲሞክራሲና ሰላም ስል ለዓመታት ከጓደኞች ጋር የገነባሁት ፓርቲ በጠራራ ፀሐይ ተዘርፎ እውቅናው ተቀምቷል። ከምንም በላይ ደግሞ አገሬን ተቀምቼ ዜግነት አልባ ሆኛለሁ። ይህ ንግግር የፖለቲከኛው ልደቱ አያሌው ነው። የብልጽግናው አገዛዝ በቅርቡ ደብረ ዘይት የሚገኘውን መኖሪያ ቤታቸውን ጨምሮ በርካታ ሀብት ንብረታቸውን ዘርፎ ወደ ኢትዮጵያ እንዳይገቡ የከለከላቸው አቶ ልደቱ አያሌው ጓደኛ ሲታማ ለእኔ ብለህ ስማ የሚለውን ብሂል ተጠቅመው ለምሁራንና ለፖለቲከኞች ጥሪ አቅርበዋል። አቶ ልደቱ የደረሰባቸውን ግፍና የመፍትሄ ሐሳቦችን አስመልክቶ ያሰናዱትን ጽሑፍ ለዝግጅት ክፍላችን አድርሰውናል። እኛም እንደሚከተለው እናደርሳችኋለን። መቀጣጫው ለእኔ ሳይሆን ለእናንተ ነው። በቅርቡ መኖሪያ ቤትህን በ10 ቀን ውስጥ የማህበረሰብ ፖሊስ ጣቢያ ላደርገው ነው ብሎ የዛተው የጠቅላይ ሚኒስትር አብይ አህመድ አገዛዝ ዛቻውን ለመፈጸም 10 ቀንን መታገስ አልቻለም። ከ2 ቀን በፊት ያለምንም የፍርድ ቤት ውሳኔ የቤተሰብ ንብረት የሆነውን መኖሪያ ቤቴን ከነ ሙሉ ዕቃው በመቀማት መውረስ አይደለም ፖሊሶች ገብተውበታል። ቀደም ሲል እንዳሉት የማህበረሰብ ፖሊስ ጣቢያ ያድርጉት ወይም የባለስልጣን መኖሪያ እስካሁን በግልጽ አላወቅንም። ይህንን ማድረግ አልበቃቸው ብሎም የቤቴን ጠባቂ ያለምንም ምክንያት ወደ ፖሊስ ጣቢያ ወስደው አስረውታል። ይህ አገዛዝ አይፈጽመውም ብዬ የምገምተው ምንም አይነት ነውርና ወንጀል ባይኖርም ይህ የጠቅላይ ሚኒስትር አብይ አህመድ ዓይን ያወጣ የወንጀል ድርጊት የፖለቲካ አንድምታው ምን እንደሆነ እይታዬን ለሕዝብ ማካፈል ስለፈለግኩ ይችን አጭር መጣጥፍ ላስነብባችሁ ወደድኩ። በኢትዮጵያ ፖለቲካ ተሳታፊ ከሆንኩ 33 ዓመታት ሆኖኛል። በ27 ዓመቱ የኢህአዴግ አገዛዝ 5 ጊዜ ታስሬ ተፈትቻለሁ። ለ15 ቀናት የቤትና የቢሮ ውስጥ እገታ፣ ለ120 ተከታታይ ቀናት የደህንነት ክትትልና ማዋከብ፣ ቢያንስ ለ20 ተከታታይ ዓመታት የስም ማጥፋት ዘመቻ ተካሂዶብኛል። አጸያፊ ስድብና መለስተኛ ድብደባ የደረሰብኝ ወቅትም ነበር። በእነዚህ ሁሉ ተጽዕኖች ምክንያት ለተለያዩ የማህበራዊ፣ የኢኮኖሚና የጤና ችግሮች ተጋላጭ ሆኛለሁ። ይህ ሁሉ በደል ሲደርስብኝ ግን በወቅቱ በስልጣን ላይ የነበረው የኢህአዴግ አገዛዝ በእኔ ላይ ለሚፈጽማቸው ህገወጥ ድርጊቶች ቢያንስ ህጋዊ ሽፋን ለመስጠትና ለማስመሰል በተቻለው አቅም ይሞክር ነበር። በእኔ የፖለቲካ ተሳትፎ ምክንያትም በቤተሰቦችና በጓደኞች ላይ አንድም ጊዜ ችግር ለመፍጠርና የግል ንብረቴን ለመውረስ ሞክሮ አያውቅም። አባል የነበርኩበትን ፓርቲም ለመከፋፈልና ለማዳከም እንጂ ህጋዊ እውቅናውን ለመሰረዝ ደፍሮ አያውቅም። የ27 ዓመቱ አገዛዝ ይህንን ሁሉ አድርጎ እንዳሰበው እኔን ተስፋ ሊያስቆርጠኝና ከትግሉ ሜዳ ሊያርቀኝ አልቻለም። ይልቁንም ግብዙና የእኛን ምክረ ሐሳብ ለመቀበል የተሳነው የኢህአዴግ አገዛዝ በገጠመው ውስጣዊ የመዳከምና የመበስበስ ችግር ምክንያት ራሱንም ሆነ አገሪቱን ለከፍተኛ የህልውና አደጋ አጋለጠም። የዚያው የ27 ዓመቱ ስርዓት ቅሪተ አካል የሆነው የወቅቱ የጠቅላይ ሚኒስትር አብይ አገዛዝ ለስልጣን ከበቃ በኋላም የባሰ የከፋ እንጂ የተሻለ ሁኔታ ሊፈጥር አልቻለም። የወቅቱ አገዛዝ እንኳንስ ፍትሐዊና ሐቀኛ መሆን መቻል ቢያንስ እንደ 27 ዓመቱ የኢህአዴግ አገዛዝ ለሚፈጽማቸው ወንጀሎች ህጋዊ ሽፋን ለመስጠትና ለማስመሰል የሚያስችል ብቃትም ሆነ ፍላጎት ሊኖረው አልቻለም። የወቅቱ አገዛዝ ለ22 ዓመት በትግል ላይ የነበረውንና ለብዙ አዎንታዊ ለውጦች ፋና ወጊ የነበረውን ኢዴፓን በፕሮፌሰር ብርሃኑ ነጋና በወይዘሪት ብርቱካን ሚደቅሳ ትብብር ህጋዊ እውቅናውን እንዲያጣ አድርጎታል። ያለምንም ህጋዊ ምክንያት በ3 የፈጠራ ክስ በኦሮሚያ ክልል አስሮ ለ5 ወራት አሰቃይቶኛል። በተከሰስኩባቸው በሁሉም ክሶች ፍርድ ቤት ነፃ ነህ ብሎ ቢፈርድልኝም የፍርድ ቤቱን ትዕዛዝ 3 ጊዜ በመጣስ በጉልበት በእስር ቤት አቆይቶኛል። ከብዙ ውጣ ውረድ በኋላ ከእስር ቤት መውጣት ብችልም ወደ ውጭ ሀገር ሄጄ እንዳልታከም በመከልከል ለ3 ወራት ያህል አጉላልቶኛል። በውጭ ሀገር በሕክምና ላይ ባለሁበት ወቅትም ያለምንም ተጨባጭ መረጃ በሰላማዊ ትግል ጠበቃነቴ የምታወቀውን ሰው በሽብርተኝነት በመወንጀል በኢንተርፖል ጭምር ሊያስይዘኝ እያስፈለገኝ እንደሆነ አድርጎ የሐሰት ቅስቀሳ አካሂዶብኛል። ምንም አይነት የወንጀል ክስ ሳይመሰረትብኝም በስሜ ተመዝግቦ የሚገኝ የሚንቀሳቀስና የማይንቀሳቀስ ንብረቴ ላይ እገዳ እንዲጣል አድርጓል። ሕክምናዬን ጨርሼና በሕግ የሚያስጠይቀኝ ጉዳይም ካለ ተጠያቂ ለመሆን ወስኜ ወደ ሀገሬ ለመመለስ ስሞክርም ከሀገሬ እንዳልወጣ በመከልከል ሲያጉላላኝ የነበረውና በወንጀል እፈልግሃለሁ ሲለኝ የነበረው አገዛዝ እንደገና ያለምንም ሕጋዊ መሰረት ወደ ሀገሬ ተመልሼ እንዳልገባ ከለከለኝ። ይህንን ካደረገ በኋላ የኔን የቤተሰቦቼንና የጓደኞቼን የጋራ ንብረት ያለምንም የፍርድ ቤት ውሳኔና ትዕዛዝ መውረስ ጀመረ። በሽብርተኝነት ወንጀል የተከሰሱና ንብረታቸው የሚወረስ ዜጎች በአካል ቀርበው ካልሆነ በስተቀር በወኪልም ሆነ በጠበቃ መከራከር አይችሉም የሚል የዘረፋ ሕግ ሆን ብሎና አስቀድሞ አውጥቶ ስለነበር ወደ ሀገር ሄጄ በፍትህ አደባባይ ለመዳኘት ያለኝን መብትም አሳጣኝ። በወቅቱ አገዛዝ ከደረሰብኝ ተደጋጋሚ የሰብአዊ መብት ጥሰት በተጨማሪ የኔ የጓደኞቼና የቤተሰቦቼ ንብረት የሆነና በወቅቱ የጋሸበ የገበያ ዋጋ ግምቱ ወደ ግማሽ ቢሊዮን ብር የሚጠጋ ንብረቶችን በሕገወጥ መንገድ በአገዛዙ ተዘርፏል። ይህ ዛሬ በእኔ ላይ የተጀመረው የዝርፊያ እርምጃም በእኔ ላይ የሚቆም ሳይሆን ነገ ከነገ ወዲያ ለራሳችሁ ለልጆቻችሁና ለሀገራችሁ መብትና ጥቅም ተቆርቋሪ በመሆን አገዛዙን ለመታገል ለምትሞክሩ ዜጎች ሁሉ በየተራ የሚዳረስ ድርጊት ስለመሆኑ ጥርጥር የለኝም። የአገዛዙ ጥቃት የተሰነዘረው በእኔ በግለሰቡ ልደቱ ላይ ሳይሆን ስለ መብቱ መከበር ለመታገል በሚሞክር በማንኛውም ዜጋ ላይ ነው። የኢህአዴግም ሆነ የጠቅላይ ሚኒስትር አብይ አገዛዝ በእኔ ላይ ይህንን ሁሉ በደል የፈጸሙበት ምክንያት ከእኔ ጋር የተለየ የግል ጠብና ጥላቻ ስላላቸው አይደለም። ምክንያታቸው ሌላ ሳይሆን ለሰላማዊ ትግል ያላቸው ስጋትና ፍርሃት እጅግ ከፍተኛ በመሆኑ ነው። የኢትዮጵያ ሕዝብ አንድ ቀን እኔንና እኔን መሰል ሰዎች የምናቀነቅነውን የሰላማዊ ህዝባዊ እምቢተኝነት ትግልን ኃያልነት በውል ተገንዝቦ ሆ ብሎ ከተነሳ ህልውናው በአጭር ጊዜ እንደሚያከትም አገዛዙ ከማንም በላይ ጠንቅቆ የሚያውቅ በመሆኑ ነው። በፖለቲካ አመለካከቴ ምክንያት ወደምወዳትና እንድትለወጥ ብዙ ዋጋ ወደ ከፈልኩባት ሀገሬ እንዳልገባ በመከልከሌም ሆነ ዕድሜ ልኬን ያፈራሁትን ሀብትና ንብረት ተነጥቄ በአንድ ጊዜ የነተበ ድሃ እንድሆን መደረጌ አገዛዙን ልታገለው መወሰኔ ምን ያህል ተገቢና ምክንያታዊ መሆኑን የበለጠ አረጋግጦልኛል። ነገር ግን ትግሉ ውድና ብቸኛ ሕይወቴን ጭምር ለመስጠት ወስኜ የገባሁበት ስለሆነ ይህ አይነቱ ግፍ ለምን በእኔ ላይ ደረሰ ብዬ ልደነቅና ላማርር አልችልም። እንደ አንድ የትግል ሰው የሆነውን ሁሉ ከነህመሙ በጸጋ ተቀብየዋለሁ። ምክንያቱም አገዛዙ በህዝብ ላይ የዘር ማጥፋት ወንጀልን ጭምር እንደ ቋሚ ስራው እየፈጸመ በሚገኝበትና ራሱ የአገሪቱ ህልውናም ከመኖር ወደ አለመኖር እየተቀየረ ባለበት በአሁኑ ወቅት ለእኔ አይነቱ የትግል ሰው ሀብትና ንብረትን ማጣት የማይጠበቅ ድርጊት አይደለም። የጊዜ ጉዳይ ካልሆነ በስተቀርም ጠቅላይ ሚኒስትር አብይ በስልጣን ላይ እስከቀጠሉ ድረስ አብዛኛው የሀገሪቱ ዜጋ በሂደት ሀብትና ንብረቱን ብቻ ሳይሆን ውድ ሕይወቱንም ሀገሩንም ጭምር ማጣቱ አይቀርም የሚል ከተጨባጭ ግምገማ የመነጨ ግምት ስላለኝ ዛሬ በእኔ ላይ የተፈጸመው የቅሚያ ወንጀል እምብዛም አያስደንቀኝም። በህዝብ እልቂት ጭምር የአገዛዝ ዕድሜውን ለማራዘም የሚሰራ ጠቅላይ ሚኒስትር ለእኔ ለስልጣን ተቀናቃኙ ለሆንኩት ሰው ቅንጣት ያህል ርኅራኄ እንዲኖረው አልጠብቅም። ነገር ግን በእኔ ምክንያት ያላበሳቸው ጓደኞቼና ቤተሰቦቼ ንብረታቸውን በግፍ ሲነጠቁ ማየቴ ምን ያህል ስሜቴን እንደረበሸውና እንደጎዳው መደበቅ አልችልም። ይህንን እውነታ ማንኛውም ሕሊና ያለው ዜጋ ራሱን በእኔ ቦታ ላይ አስቀምጦ ለመረዳት ቢሞክር ክብደቱን በቀላሉ ይገነዘበዋል ብዬ እገምታለሁ። ስለሆነም ትንሽ የፍትህን ጥፍጣፊ በልቡ ውስጥ ያለው ማንኛውም ዜጋ ቢያንስ የተፈጸመብኝን በደል ባልተገባ ሰበብ አስባብ ለማስተባበልና ለማድበስበስ ሳይሞክር ስሜቴን በመጋራትና የደረሰብኝን ግፍና በደል በማውገዝ የሞራል እገዛ ያደርግልኛል ብዬ ተስፋ አደርጋለሁ። ይህንን የህሊና ፍርድ ጥያቄ የማቀርበውም አገዛዙን ለሚቃወመው ህዝብ ብቻ ሳይሆን በአገዛዙ ውስጥና ዙሪያ ለምትገኙና በማወቅም ይሁን ባለማወቅ መንግስታችን ፍትሐዊ ነው በማለት ለመመጻደቅ ለምትሞክሩ ዜጎች ጭምር ነው። ከኔ ጋር የትኛውም አይነት የፖለቲካ ልዩነት ቢኖራችሁ የሰው ልጅ መሆንን በመጋራታችን ብቻ ይህንን በእኔ ላይ የተፈጸመ ዓይን ያወጣ ወንጀል ልታወግዙት ይገባል ብዬ አምናለሁ። በእኔ በኩል ሌላ የማድረግ አቅም ባይኖረኝም በእኔ ምክንያት ያለ አበሳችሁ ንብረታችሁን በግፍ ለተነጠቃችሁ ጓደኞችና ቤተሰቦቼ ተጠያቂነቱ የኔ ነውና ቢያንስ በዚህ አጋጣሚ በህዝብ ፊት ከልቤ ይቅርታ ጠይቃለሁ። የደረሰባችሁን በደልና ኪሳራ ወደፊት ጊዜ፣ ፍትህና ፈጣሪ እንዲክሳችሁ እመኛለሁ። ይህ በአሁኑ ወቅት በስልጣን ላይ ያለው አገዛዝ እንኳንስ የአንድ ጥሩ መንግስትን የክፉ አምባገነናዊ አገዛዝን መመዘኛም የሚያሟላ አይደለም። እንዲህ ያለ ክፉና ስርዓት አልበኛ አገዛዝ ሀገራችን በቅርብም ሆነ በሩቅ ጊዜ ታሪኳ አጋጥሟት አያውቅም። ይህ አገዛዝ በሰዎች ስብስብ ከተፈጠረ መጥፎ አገዛዝም በላይ ከአንድ ክፉ ጨካኝና ተንኮለኛ ግለሰብ ጋር እንኳን የሚመጣጠን ስብዕና የለውም። በሽብርተኝነት ወንጀል እያስፈለግኩት ነው ያለውን ዜጋ ወደ ሀገሩ እንዳይገባ የሚከለክል፣ ከከለከለም በኋላ ንብረቱን ቀምቶ በጠበቃም ሆነ በወኪል መከራከር አትችልም የሚል ቅጥ የለሽ ቀማኛ መንግስት በዓለምም ሆነ በሀገራችን ታሪክ ታይቶ አያውቅም። ይህ አገዛዝ በህዝብ ትግል ተሸንፎ ስልጣኑን እስካልጣለ ድረስ እንኳንስ ሀብት ንብረታችን፣ እንኳንስ ግላዊ መብታችንና ሕይወታችን፣ ህዝባዊና ሀገራዊ ህልውናችንም ከጥፋት ሊድን አይችልም። አገዛዙ ከእኔም አልፎ በጓደኞቼና በቤተሰቦቼ ላይ በዚህ መጠን መዝመት የጀመረው ይህንን በማድረግ ልደቱን ከፖለቲካ እንዲርቅ አደርገዋለሁ ብሎ በማሰቡ አይደለም። አገዛዙ እኔን በማንኛውም ተጽዕኖና አፈና ከትግሉ ውጭ ማድረግ እንደማይችል ከማንም በላይ ጠንቅቆ ያውቃል። ይልቁንም የአገዛዙ ዋና ዓላማ ሌሎች ዜጎች እኔን በመቀጣጫነት አይተው በሰላማዊ ትግል ተስፋ እንዲቆርጡና የፖለቲካ ትግሉ ተሳታፊ እንዳይሆኑ ማድረግ ነው። ይህንን በማድረግም ሰላማዊ ትግሉ አይሰራም የሚለውን የተሳሳተና አገዛዙን የሚጠቅም የአንዳንድ ወገኞች አመለካከት የበለጠ ማጠናከር መቻል ነው። ባጭሩ የአረመኔው የጠቅላይ ሚኒስትር አብይ አህመድ ሴራ እኔን ማስፈራራት ሳይሆን በእኔ መቀጣጫነት እናንተን በፍርሃት አሸማቆ ለመግዛት መሞከር ነው። ይህንን የአገዛዙን የመቀጣጫነት ሴራ በብቃት ልናከሽፈው የምንችለው እሱ እንዳቀደው በመፍራትና ከትግሉ ሜዳ በመሸሽ አይደለም። በመፍራትና በመሸሽ ልናጠፋውና አይቀሬ ልናደርገው እንጂ ከቶውንም ልናስቀረው የምንችል ምንም አይነት አደጋ የለም። የሚያዋጣን በልህና በቁጭት የሰላማዊ ህዝባዊ እምቢተኝነት ትግልን በሀገሪቱ በማቀጣጠል አገዛዙ እንኳንስ ንብረት በመቀማት በመግደልም ጭምር ሊያሸንፈን እንደማይችል በተግባር በማሳየትና ራሱ ተስፋውን እንዲቆርጥ በማድረግ ብቻ ነው። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።